آخر يوم في عمري، حضني من أول حياتي وهم همي.
አዎ፣ ፍቅር ማለት በርካታ ነገሮችን ያቀፈ ጸጋ ነው። ዛሬ ግን ትክክለኛ አፍቃሪዎች በጠፉበት ሰዓት የፍቅር መግለጫ ተቀይሮ ፍቅር ማለት ድለላ፣ ከምላስ የሚወጣ ልብን የማይወክል የሞኞችን ሕይወት ማበላሻ ቃል ብቻ ሆኗል። በእርግጥ መተማመን ከሌለ ፍቅር የለም። መተዛዘን ከሌለ ፍቅር የለም። አንዱ ለሌላው ካልኖረ፣ ሌላውን ካልረዳ ፍቅር የለም። በአጠቃላይ ፍቅር ማለት ራስን በምትወደው ውስጥ ወይም በምትወጂው ባልሽ ላይ ማግኘት ማለት ነው። እኛ ሙስሊሞች ፍቅር ምን እንደሆነ ውዱ ነቢያችን በተግባር አስተምረውናል። ግና ስንቶቻችንን የምንተገብረው? አላህ እኔንም እናንተንም የሐላል ፍቅር ይወፍቀን ትላለች።
አንገቴን ትራሴ ላይ አድርጌ ፍራሼ ላይ አግድም ተኝቻለሁ። አይኖቼን ጣሪያው ላይ ተክዬ በሀሳብ ተጉዣለሁ። ዘወትር የምትናፍቀኝን እናቴን እያሰብኩ አይኖቼን ገፍትሮ የሚወጡት እንባዎች ቁልቁል ይፈሳሉ። ጆሮዎቼን አቋርጠው ትራሴ ላይ ጠብ ጠብ ይላሉ። እማ፣ ትላንት ያላንቺ እቅፍ እንቅልፍ የማይወስደኝ ልጅሽ ዛሬ በማላውቀው ሀገር፣ በማላውቀው ቤት፣ ከማላውቃቸው ሰዎች ጋር ብቻዬን አንድ ክፍል ውስጥ ለመተኛት ተገድጃለሁ። እማ፣ ሰዎች ናፍቆት፣ መናፈቅ፣ መነፋፈቅ ሲሉ ከቃል ውጭ ያለፈ ትርጉም ሰጥቼው አላውቅም ነበር። ምክንያቱም የናፍቆት ስሜት እኔን ተሰምቶኝ አያውቅም። ዛሬ ግን ናፍቆት ጎጆውን እኔ ላይ ሰርቷል። በአራት ግድግዳዎች ተከብቤ በናፍቆት መብሰልሰል፣ በትዝታ ማዕበል መዋኘት የዘወትር ልማዴ ሆኗል። ኡሚ፣ ለካስ የአንድን ነገር ውድነት የምናውቀው ከዛ ነገር ርቀን ስንጓዝ ነው። ከራኩሽ በኋላ ቁጭት ሁሌ ያብሰለስለኛል። ስትጠራኝ ሳልዘገይ አቤት ብያት ነበር እንዴ? ስታዘኝ ሳላወላውል እሺ ብያት ነበር እንዴ? ስትመክረኝ ምክሯን ተቀብዬ ነበር እንዴ? ስትቆጣኝ ቁጣዋን ታግሼ ነበር እንዴ? እያልኩ ሁሌ እንገበገባለሁ። ውዷ እናቴ ለእኔ ከምንም በላይ ውድ ነሽ። በዓለም ላይ ያንቺን ሚዛን ሊደፋ የሚችል ከቶ ምንም ነገር የለም። እርግጥ ነው አንቺ ለእኔ የሆንሽውን እኔ ለአንቺ ሩቡን እንኳ አልሆንኩልሽም። ሐቅሽን አልጠበቅኩም፣ ሙራድሽን አልሞላሁም። ለአንቺ ስል አልኖርኩም፣ ቅርብሽ ሆኜ ተንከባክቤ አላስደሰትኩሽም። ኡሚ ያ ሩሄ፣ ዛሬ ቅርብሽ ሆኜ ተንከባክቤ ላስደስትሽ ተመኘው። ውብ ጠረንሽን እያሸተትኩ በመዓዛሽ መታወድን ናፈቅኩ። እግርሽ ላይ ተጋድሜ በእጆችሽ ጸጉሬን መዳሰስ አማረኝ። ግና ሩቅ ነኝ፣ የተመኘሁትን ላገኝ አልቻልኩም። ውዷ እናቴ ከአንቺ ተለይቼ ብዙ ነገር አውቄያለሁ። ሐቅሽ፣ ደረጃሽ ሁሉም ገብቶኛል። አላህ ከቅርብሽ አርጎ ቀሪ ዘመኔን አንቺን በመንከባከብ አንቺን በመኻደም እንዲያኖረኝ እለምነዋለሁ። አላህ ዑምርሽን አርዝሞ በጤና ያቆይሽ ዘንዳ ሁሌ በዱዓ ይማጸነዋለሁ። እማ እማ እናቴ ዘወትር ናፋቂዋ ልጅሽ ሁሌም ትወድሻለች።
ኡሜ ደጌ ክብሬ